እዛኔ ጭንቅላቴ ላይ ብሄድ ጭንቅላቴ የለኝም። አሁን ግን እጄ ላይ ስለሆነ የሄደው ጭንቅላቴ አለ። ምንም ነገር ካሁን በኋላ የሚሰራ ምንም ጥቅም የማሰጥ የሚመስላቸው ሰዎች አሉ። አልበቀለም፣ ያው የተቆረጠው ነገር ይታያል ማለት ነው። ያንን ሄልሜት ስላደረኩኝ ጭንቅላቴን አልሳትኩም። ራሴ የመጣውና ሁለቱን ጎማ ከስር የሚያገናኘውን ያዝኩት።
ከስር መኪናው።
ከስር መኪናው ማለት አንድ ብዬ ሁለት ስል ግራ እጄ ላይ መጥቶ የቀኝ ጎማ ወጣብኝ ማለት ነው።
በአንድ እጅ።
ስልክ አለ፣ ስልክ ካለ ለቤተሰቦች እንደውልላቸው ይለኛል።
ቤተሰቦቻችን ታዋውቅን።
መጀመሪያ ያው ስሜ መኮንን ካሳ ይባላለሁ። ያው የምኖረው አዲስ አበባ ነው። ቤተሰብ ያለኝ ባለትዳር ነኝ። ልጆች አሉኝ። ስሰራ የነበረው ድሮ ፈርኒቸር ስራ ነው፣ የብረታ ብረት ስራ ነበር የሚሰራው። ከዛ ቀጥሎ ደግሞ አንዳንድ ነገሮች ያው ይከሰታሉ። ስራ ሲሰራ ድንገት ነው ጉዳት የሚደርሰው። ጉዳት ደረሰብኝ። ያ ጉዳት ከደረሰብኝ በኋላ ደግሞ እንግዲህ ያው ጉዳት ማለት ቀላል አይደለም። አንድ እጅ መቆረጥ ማለት አካል ማጣት ማለት ነው። ያው እንደምታየው ይሄ ነው። ከዛ በኋላ ያው ህይወት ትንሽ ያው ታስቸግራለች። ከዛ በኋላ ደግሞ እንዴት ነው የምኖረው፣ እንዴት ነው የምሆነው የምለው ነገር ደግሞ አእምሮ ውስጥ ሊመጣ ይችላል።
እንዴት ነበረ ማለት አደጋው የተፈጠረ?
አደጋው የተፈጠረብኝ ያው ሞተር አሽከርካሪ ነበርኩኝ። ኃይሌ ጋርሜንት አካባቢ ቦቴ ከፊት ለፊቱ መሆኔን አላየም፣ መጥቶ ወጣብኝ። ከወጣብኝ በኋላ አደጋው በጣም ከባድ ነው። እኔ እንደውም safety ዎችን በማድረጌ ነው እንጂ የተረፍኩት እስከ ህይወት ማጥፋት ደረጃ ይደርስ ነበረ። ሙሉ ከነተሳቢው አንድ ቦቴ አንተ ላይ ወጥቶ አንተ ከጀርባ መገኘት ማለት ቀላል ነገር አይደለም ማለት ነው። ከባድ ነው። አሁን ብዙ የሚያውቁኝ ሰዎች አሉ። አሁን ለምሳሌ አንድን ስራ ሲሰራ ከኔ ጋር መሄድ የሚፈልጉ ሰዎች አሉ። እኔ safety በጣም ነው የምጠቀመው። ሊተርፍም የቻልኩበት ሄልሜት በማድረግ፣ በመቆለፍ፣ በማሰር ነው እንጂ አንተ አሁን አንድ ነገር ቢመታ ከኋላ መጥቶ፣ በነገራችን ላይ ሁለት እግር ነው፣ ትንሽ ነገር መጥቶ ቢመታ balance ታጣለህ፣ ትወድቃለህ። እዛኔ ቀድሞ ደግሞ መሬት የሚነካው የትኛው ነው? የትኛው አካልህ ነው?
ጭንቅላታችን።
ጭንቅላትህ ነው ማለት ነው። ያ መኪና አልቆመም፣ በቃ ጭንቅላትህን አፈንድቶ ይሄዳል ማለት ነው። እኔ ግን ያንን safety በማድረጌ ከኋላ መጥቶ ሳንሸራትተኝ 18 ሜትር ነው መሬት ላይ የተንሸራተትኩ። ሳየው እሱ አላየኝም፣ ስልክ እያወራም ይሁን አላወኩም። ከዛ በኋላ ይህ ሰውዬ አላየኝም ብዬ ማለት አእምሮዬን ስላሳትኩ ማለት ነው። ያንን ሄልሜት ስላደረኩኝ ጭንቅላቴን አልሳትኩም ራሴን። ከዛ በኋላ ተነስቼ አንድ ብዬ ሁለት ስል ግራ እጄ ላይ መጥቶ የቀኝ ጎማ ወጣብኝ ማለት ነው። ከዛ ከወጣብኝ በኋላ ደግሞ ጭንቅላቴን ነው ጎማ ስር ማስገባት የፈለገው roll እያደረገ ማለት ነው። ከዛ በኋላ ምንድን ነው ያደረኩት? እኔ እጄን ስለተያዝኩኝ እንደዚህ ተሽከርክሬ መጣሁና ሁለቱን ጎማ ከስር የሚያገናኘውን ያዝኩት።
ከስር መኪናው።
ከስር መኪናው ማለት ከዛ ጭንቅላቴን እንደዚህ ሊያመጣ ስል አልሰጠውም።
በአንድ እጅ ማለት።
ከዛ አንድ እጄን እንትን ይዞኛል፣ roll አድርጎ እጄን ከጨረሰ በኋላ ልክ ስለቀኝ እንዳየሁት ክፍተቱን አገኘውና ራሴን ጥቅልል አድርጌ ከስር ተንከባልዬ ወጣሁ። ለምንድን ነው እንግዲህ አሁን አንተ ያን ነገር ባታደርግ ኖሮ መጀመሪያ ጭንቅላቴ ነው መሬት የሚመታው፣ ምንም ነገር አታውቅም፣ ህይወት ያልፋል ማለት ነው።
እንዳለ አንተ ላይ ያልፍ ነበር መኪናው።
እና ሄልሜቱን እንደዚህ ነው ጎማው የሰነጠቀው፣ እንደዚህ ስር ሊያስገባኝ ማለት ነው። እኔ ደግሞ እየታገልኩት አብሬ ማለት ነው። ለምን አንድ ነገር ለማዳን አንድ ነገር ያው ማጣት ነው። አሁን እኔ ወደዚህ ተሽከርክሬ ባልመጣ ኖሮ ሙሉ ለሙሉ እኔንም አብሮ ያስገባኝ ነበር። ተሽከርክሬ ስለመጣው ሙሉ እጄን damage ያደረገው። ከዛ በኋላ ግን እኔ ብረቱን ይዤ እና እግሬ መሬት ላይ አሁን አስፋልት እንደዚህ የላጠኛል እዚህ ጋር ነጭ ሆኗል። እና በዛ በዛ ነው። ከዛ በኋላ የሚገርም እዛ ተጎድቼ ያለው እኔ ደሜ በጣም ነበር እየፈሰሰ የነበረው። ይቅርታ። እና አንድ እህቴ መጣችና እየሮጠች ያንን ደም ለማሰር ወይም ደግሞ ነጠላ ነበራት፣ በነጠላዋ በሻርቧ በሻሿ እያሰረችልኝ አንድ ወጣት ይመጣና ስልክ አለ፣ ስልክ ካለ ለቤተሰቦች እንደውልላቸው ይለኛል። እሺ ብዬ በሚመችኝ አወጣውና ሰጠሁት። ማድረግ ትችላለህ። ደውሎ ያንን ስልክ ቢወስድ እኔ ደስ ይለኝ ነበር።
ምንም ስራ ሳይሰራበት እንደተቀበለኝ ብቻ ወደኋላ ዙሮ ነው የሄደው ማለት ነው። ከዛ ሴትዮዋ ደግሞ ስትጮህ ኧረ እባካችሁ እየወሰደበት ነው ሲባል ሰው ወደ እኔ ነው የሚመጣው።
አልገባውም።
አልገባውም፣ ሰው አልገባውም። እና እኔ ግን እንደ የሆነ ታውቃለህ እንደ ካሜራ አይኔ እሱ ላይ ነው የቀረው ማለት ነው። ምንድነው እኔ ንብረቱን መውሰድ ሳይሆን ለቤተሰቦቼ ደውሎ እንደዚህ እንደዚህ የሆነ ሰው አለ ብሎ ካስተላለፈ በኋላ ይዞ ቢሄድ ለእኔም ችግር የለብኝ። እንኳን ንብረት አይደለም እኔ እዛ ጋ ያው አካሌን አጥቻለሁ።
ምን አይነት process ሄድከው? ምንድን ነው የሆነው?
በጣም ጥሩ ነው ማለት እዛ አይደለም የተቆረጠው፣ አለርት ነው። ያው ፖሊሶች ደረሱልኝ፣ ትራፊኮች መጡ፣ በመኪና ይዞኝ ሄዱ ጤና ጣቢያ። ከጤና ጣቢያ ቀጥታ አለርት ነው የሄድኩት። አለርት ሲሄድ maybe በቃ body ው ስጋው አንድ ነርቭ የሚባል ነገር የለም ተባለ፣ ተበጣጥሷል። ማለት በቃ የሆነ የመለጣውን አጥንት ብቻ የሚቀርበት የለም፣ ሙልጭ ብሎ እዚህ ጋር ደርሶ አጥንት ብቻ የመቅረት። ስለዚህ የሆነች ትንሽዬ ነርቭ ብትኖር ኑሮ ሊጠገን ወይ የሆነ ቦታ ጎሎ የሆነ ነገር ሊኖር ይችላል። ይሄ ምንም ነገር የለውም ብሎ አለርት ይቆረጥ ብለው ትእዛዝ ሰጡ ማለት ነው። እዛው ነው ያደርኩት። ከዛ በኋላ ጓደኞቼ እንደዚህ ያሉት አይ መቁረጥ መቁረጥ አይቻልም ምናምን ብሎ እነሱ ለእኔ በማሰብ ነው። ያው በጣም መልካም የሆኑ ልጆች አሉ ከኔ ጋር እና እነሱ በእኔ በማሰብ በፍጹም አይቆረጥም ብሎ ማደንዘዣ ተሰጥቶኝ ወደ ኦፕሬሽን እየገባው መለሱኝ።
ያኔ ሲወሰን ምን አይነት ስሜት ተሰማ አንተ?
ምንም ማለት ስሜቱ አሁን ምንድነው የሚተርፍ የሚመለስ ነገር ቢኖር ኑሮ እኔ እኮ በቃ አሁን አንዳንድ ነገሮች በሚሰማም ወይም ደግሞ በሚታየውም ነገር ልምድ ልትወስድ ትችላለህ። የሚመለስ ነገር ታውቃለህ፣ የሆነ ነገር ሰውነት shock ሊያደርግ ይገባል። እቺ እንኳን እንደዚህ ማለት ትችላለች። ሙሉ ለሙሉ አሁን ይህ ስጋ ተቆርጦ እዚህ ጋር ከመጣ በኋላ ወይ ወዲያው በበረዶ የሚያዝ ቢሆን አሁን እንደ በለጸጉት ሀገራት ቢሆን ኑሮ በረዶ ውስጥ አይሞትም፣ ይቆያል። ይሄኛው ሙቷል፣ በቃ አድሯል እኮ አለርትም እጄ ተሰቅሎ አድሯል።
ወደዛም ወደዛም
ወደዛም ወደዚህም ስል ማለት ሌላ ቦታ ቢሆን በበረዶ ይያዛል፣ ስጋ ተሰብስቦ ይመጣና ይሰፋል ማለት ነው። አይሞትም። 2 ቀንም 3 ቀንም አሁን በረዶ ውስጥ ሲያሳድሩ አይተሃል። የሆነ የተቆረጠ ጣት ምናምን ምናምን በለጸጉት ሀገራት ለምን እንዳይሞት ነርቮቹ ራሳቸውን እንዳያጠፉ ነውና እና የተሰማኝ ነገር ምንድን ነው በቃ ይኖራል እንደዚህ የሚል ነው። ቅድም እንደነገርኩ ትንሽ መሀል ላይ በቃ አስቸገረኝ። ለምን የሆነ ለምለው ትንሽ ራሴን አወዛገብኩኝ። ከዛ በኋላ ደግሞ አይ ይህ ነገር ከሆነ በኋላ ለማትመልሰው ነገር እንደዚህ መጨነቅ የለብህም ብዬ ደግሞ ራሴ ወደ ማስተካከል መጣሁ።
ምን ቀየርክ ራስህ ላይ? አሁን ይሄ ሁሉ ሆኗል። ከዛ በኋላ አንተ ከዛ በፊትና ከዚህ በኋላ ላይ የተከሰተ 2013 በፊትና ከዛ በኋላ አንተ ላይ ለውጥ ይሄ አዲስ ነው፣ ባህሪም ሊሆን ይችላል፣ ሌላ ሌላ።
አዎ፣ ባህሪ ምንድን ነው? ከተጎዳው በኋላ ይሄ እንትን አንዳንድ አሁን shame የሆነ በ shame የሆነ የምትጎዳቸው ነገሮች አሉ። ማለት ያ ነገር ለአንተም ላይጠቅም ለእኔም ለማይጠቅም ነገር በ shame ተጎድተህ ታልፋለህ። አሁን እንደዚህ አይነት ነገሮች እኔ ውስጥ የሉም። እንደዚህ በውሸት ምናምን ያለ አይደል እና የመሸማቀቅ በፊት ምንድን ነው አሁን ከተጎዳ በኋላ መንገድም ስትወጣ የሚያውቅም ያየም ያላየም ይሄ ልጅ ምናምን ይላል። ከዛ እኔ ጋር በቃ ማለት ቶሎ እኔን እንዲለምዱኝ በቃ ይፋ ነው ያደረኩት ቶሎ ብዬ ማለት ወደ ውጭ ሲወጣ በቃ እጄ እንደተቆረጠ ልብሴን አንጠልጥዬ ምናምን ነው የምሄደው። ከዛ በኋላ ለመደኝ። በቃ በፊት እንደዚህ ነበር፣ አሁንስ ምናምን ግራ የሚጋባም ማለት ነው። አንዳንዱ አሁን ያችን በነገራችን ላይ የተጎዳን ሰው በተፈጥሮ ይሄ በአደጋ ብቻ ሳይሆን በተፈጥሮ የሚጎዱ ሰዎች አሉ፣ ቤተሰቦቻቸውን የሚደብቁ።
እውነት ነው።
በቃ ቤተሰቦቻቸው ከቤት እንዳይወጣ እንግዳ ሲመጣ እንደዛ አድርጎ የሚያስቡ የሚያቆዩ አሉ። ያን ነገር እነሱ መመለስ አይችሉም ሲጀመሩ ማለት ነው። እግዚአብሔር ነው የሰጠው። በቃ ገዳዳም ይሁን ጨምዳዳ ምንም ይሁን እግዚአብሔር ሰጥቶታል። እንደዚህ ለሚያደርጉ ሰዎች ራሱ በጣም አዝናለሁ። አሁን በነገራችን ላይ በአካል ጉዳተኞች አሁን አባል በወረዳችን አባል ውስጥ ነኝ፣ ጸሐፊ ነኝ። እንደዚህ ለሚያደርጉ ሰዎች ለምን እንደዚህ ታደርጋለች? ለምን ትደብቃለች? ለምን እንደዚህ በቃ መፍትሄ ካለ ወደ መፍትሄ ለመውሰድ እና አንዳንድ ሰዎች ከተጎዱ በኋላ በቃ እዛ አካባቢ ራሱ ያለመኖር ያስባሉ። ሲኖሩበት የነበረው አካባቢ ላይ ራሱ ያለመኖር ያስባሉ።
ባልነበሩበት ስም ላለመጠራት።
ያለመጠራት። በቃ አንተ ፈልገህ አይደለም አንተ ፈልገህ አይደለም ያመጣኸው።
ያመጣ ነው።
ከመጣ ደግሞ አሚን ብለህ ተቀብለህ እነሱ እንዲለምዱ ማድረግ ነው። በቃ ምንም ነገር ካሁን በኋላ የሚሰራ ምንም ጥቅም የማሰጥ የሚመስላቸው ሰዎች አሉ። አሁን እሱን እንደዚህ ብንል ምን ይሰራልን ይሆን ምናምን በሀሳብም ልትረዳ ትችላለህ።
ህይወት ከዛ በኋላ እንዴት ነበረ? አሁን አንተ ይሄንን ህይወት አታውቅም። ከዛ በኋላ ህይወት እንዴት ቀጠለ?
ያው normally ሙሉ አካል ባለ ጊዜና በሌለ ጊዜ ያው አንድ አይደለም። ግን ምንድን ነው ማድረግ ያለብህ? ለማትመልሰው ነገር ደግሞ ሌላ ነገር ማሰብ የለብህ። እኔ ለትንሽ ጊዜ ቅድም እንዳልኩ ለትንሽ ጊዜ የሆነ ነገር አስቤ ነበር። ለምን ይህ ነገር እንደዚህ ሆነ? ለምንስ እንዴ ለመሻሻል ወይም ደግሞ ቤተሰብ ለማኖር ብለህ ለሚጥረው ለሚተጋ ሰው ለምን ይሄ ነገር መጣ ብዬ አሰብኩኝና ስጨነቅ ደግሞ እንዳልኩ ሌላ ነገር ማትረፍ ሆነ፣ ሌላ በሽታ ወደ ራሴ ማምጣት ሆነ። ከዛ በኋላ ምንድን ነው ያደረኩት? ህይወቴን ማስተካከል ለማልመልሰው ነገር አሁን ምንድን ነው ህይወቴን አስተካክዬ በምን መንገድ ነው መሄድ አለብኝ የሚለውን በቃ አሁን እዛኔ ጭንቅላቴ ላይ ብሄድ ጭንቅላቴ የለኝም። አሁን ግን እጄ ላይ ስለሆነ የሄደው ጭንቅላቴ አለ። ስለዚህ ለምን በጭንቅላቴ መፍጠር ያለበትን ነገር ፈጥሬ ለምን አልሰራም ወደሚል መጣሁ። እና አንዳንድ ሰዎችም ደግሞ ያው መልካም የሆኑ ሰዎች አይዞ በዚህ እንደዚህ እንደዚህ አንተ ጎበዝ ነህ በርታ እያሉኝ ራሴን ወደ መለወጥ በቃ በአእምሮ የሚሰሩ ነገሮችን አሁን አንዳንድ ዝም ብሎ ቤት ለማከራየት ሰራተኛም ለሚፈልጉ ምናምን ያንን ነገር የሚሰራው ያው በስልክ ነው። በአእምሮ ነው ፈልገህ ነው የምታመጣ። ምንም ብዙ እንትን የሚል ነገር የለውም። እንደዛ እየተሻሻልኩ ስመጣ አንተ እንዳልከው መልካም ሰዎች እንዳሉ ያው ያንተን ውድቀት የሚፈልጉም ደግሞ አሉ።
በዚህም ውስጥ አሉ።
በዚህም ውስጥ እንዴ ቤተክርስቲያን በር ላይ አላየንም የሚሉ ሰዎች ይኖራሉ። እንዴ የተጎዳ ሰው እኮ ስለምን ነው የምናየው? ገባህ አይደል? የሆነ ቦታ እንደዚህ ምስቅልቅል ብለህ የተበጣጠሰ ነገር ከዛ በኋላ የሆነ ነገር እንደምታደርግ ነው ሰው የሚጠብቀው። ሳይሆን እኔ እየተሻሻልኩ በቃ ከድሮ ባላነሰ ራሴን እየጠገንኩኝ መሄድ ጀመርኩ ማለት ነው።
እዚህ ውስጥ በጣም የገረመኝ ብዙ ጊዜ ስፖርት ትሰራለህ። I think ከዛ በፊትም እዛ ውስጥ ነበርክ፣ የስፖርት ነገር ውስጥ ነበር። ማለት እንዴት ተመለስክ? እንዴት መስራት ወሰንክ? የመጀመሪያው ቴኳንዶ ስትሰራ የነበረ ምን አይነት ህይወት ነበረ? ከዛ በኋላ እንዴት ወሰንክ?
አዎ ማለት እስከ ማሰልጠንም ደረጃ እስከ ክፍለ ሀገር ምናምን እጄ ከፍቼ እስከ ማሰልጠን ደረጃ ደርሼ ነበረ እና እዛ እንዴ first dan ነበረኝ። World ቴኳንዶ ነው የሚባለው ስሰራ የነበረው። ከዛ በኋላ ምንድን ነው በቃ ወደ ራሴ አሁን ቅድም እንዳልኩ ባለኝ ወደ ራሴ ለምን ተመልሼ አላየውም ወደምሎ ወደ ስፖርት ቤት የተመለስኩ። ጓደኛዬ የነበረ አብሬን የተመረቅነው ስፖርት ቤት አለው፣ እሱ ጋር እየሄድኩኝ ከዛ እንትኔን ጀመርኩ፣ መለማመዴን ጀመርኩኝ ማለት ነው። ከዛ ምንድን ነው balance ነበር የሚያስቸግረኝ። በአንድ በኩል balance እና አሁን heart ኦች አሉ። ከዛ ባለው እጅ ሰርቼ ወደዚህኛ ስመለስ heart ኡ ይጠፋል። ከዛ እሱንም ደግሞ አሰብኩ። So በቃ ትከሻ ስላለ በዛ ትከሻ ውስጥ አስገባና heart ኡ በዛ ይሰራል ወደሚለው መጣ። አሁን balance እንዳልኩ አንዳንዴ ያው አንዳንድ balance ኦች አየር ላይ የሚሰራቸው ነገሮች ይኖራሉ። እነሱ balance ትንሽ ያስቸግራል። ግን በሚገርም አሁን ምርቃት ነበረው ባለፈው፣ በሚገርም ሁኔታ ነው የሰራሁትና ደስ ያላቸው ማለት ነው። አሁን አንዳንድ ሰዎች ከተጎዱ በኋላ ተስፋ ይቆርጣሉ። ተስፋ መቁረጥ አያስፈልግም። በቃ ባላሰብከው ነገር ሊመጣብህ ይችላል። መንገድ ላይ የእርክም እንቅፋትን መጥቶ የሆነ ነገር ሊበላሽ ይችላል። በነገራችን ላይ ጉዳት ይሄ ነው አይባልም። አካል ሙሉ ሁሉም ሰው እያንዳንዱን እግዚአብሔር እኩል ነው ፈጥሮ የሰጠው ማለት ነው። ለምሳሌ እጁንም የተጎዳ፣ አይኑንም የተጎዳ፣ ጆሮም የተቆረጠ፣ የሆነ ነገሩም የተሰነጠቀ አካሉ ያው ዞሮ ዞሮ ተነክቷል ማለት ነው፣ ጎሏል ማለት ነው። መልካም ነው። ቀስ በቀስ ነው እንግዲህ የሚፈለገውን ነገር ሁሉ እናደርጋለን እስከ ማለት ደረጃ፣ ባለቤቴም ጋር እየጠየቁ ምናምን እስከ መሄድ ደረጃ፣ እኔም ደግሞ ነገሮችን በቃ ያው አያውቁኝም አላውቃቸው በዛ ነው ደረጃ ነው የወሰድኩት። እኔስ ቢሆን የሚለው ነው። አንዳንዴ እንግዲህ ያው አካልን ብታጣ እኔስ ቢሆን ይሄን ነገር ያደረስኩት ወደሚለው ነበረ። ከዛ በኋላ ልጁ ደግሞ በአጋጣሚ ያው ሌላ ወደ ውጭ የሚሄድበት case ነበረው።
መሰለኝ። ከዛ ወንድሞቹ ሁሉም እየመጡ ይጠይቁኝ ነበር። አስገቡ የተባሉትን ሁሉ ሐኪም ቤት ያስገቡ ነበር። ካሳ ሳይሆን እንደነገርኩ ስጦታ ማለት ነው አደረጉልኝ። እርቁ ተፈጸመ ከነሱ ጋር ባለኝ ነገር። ወደፊትም ከአንተ ጋር እንኖራለን አይዞ ምናምን አሉኝ። እንግዲህ አሁን ይኑሩ አይኑሩ አመት 2 ዓመት ሆኖኛል። እኔም ተመልሼ እነሱንም ማሰብ አልፈለግኩም። እኔ መጀመሪያ ለቤተሰቦች መትረፉን ነው ያሰብኩት። አዎ፣ መጨረሻ ላይ ደግሞ ያው አንዳንድ ነገሮች ቅድም እንዳልኩ ከጀርባ ይኖራሉ ያልኩ መልካም የሚመክሩና ለምን ይህን ነገር ታደርጋለህ የሚሉም ይኖራሉ። ሊከስህ እኮ ይችላል፣ ነገ እኮ ተመልሶ እንደዚህ ሊያደርግ ይችላል ብለውም ደግሞ አንተ ነው ያሰብከውን ነገር እንዳታደርግ የሚያደርጉም ሰዎች ይኖራሉ እንጂ የምሬ ነው። ሰዎቹ መልካም ነበሩ። ዋናው ማሳከም እኮ ነው። አንዳንዱ ገጭቶም እኮ ሊጠፋ ይችላል።
ሊጠፋ ይችላል። እርግጥ።
እኔ እዛኔ አሁን ህይወቴን ለማዳን ሳንቲም ባይኖረኝ ከየት አምጥቼ እታከማለሁ? ዮርዳኖስ ማለት ደግሞ ከባድ ነው።
ከባድ ነው።
በጣም ከባድ ነው። እኔ አንድ አልጋ 500 ብር ነው በቀን ስከፈል የነበረው። አንድ ወር ስተኛ እንግዲህ ምን ያህል እንደሆነ ማሰብ ነው። እስከዛ ድረስ ጥሩ ነበሩ። ከዛ በኋላ
ከዛ በኋላ ነው እንግዲህ ድነሃል ብሎ እንዳይሆን።
አልበቀለም። ያው የተቆረጠው ነገር ይታያል።
አንተ ለሌላውስ ልክ እንደዚህ አይነት የገጠማቸው ሰዎችም ሌሎችም ሊኖሩ ይችላሉ። ለእነሱስ ምን ታስተላልፋለህ?
በጣም ጥሩ። ማለት ያው normally ጤነኛ አለህም ጉዳትም ሊኖር ይችላል ብለህ ማሰብ አለብህ። ስለዚህ ምንድነው ከተጎዳ በኋላ የራስን ዓላማ መጠንከር ያስፈልጋል። በቃ ባለ መጠቀም ነው እኮ፣ ባለ መንቀሳቀስ ነው። ምንም እንትን አይደለም። አሁን እኔ ቅድም እንደነገርኩ ጭንቅላት አለኝ። በቃ በዛች ነገር ምን መፍጠር አለብኝ። አንዳንዶቹ ዘለው በጣም ብዙ ችሎታ እያላቸው ወደ ሌላ ነገር ራሳቸው ወደ መጣል፣ ወደ አለ አይደለ ወደ ልመና የሚሰማሩ አሉ። እንደዛ ማድረግ ሳይሆን መጀመሪያ ራስን ማየት አለብህ። በቃ አጠንክረህ ራስን ማየት አለብህ። የት እደርሳለሁ፣ እንዴት ይሆናለሁ የሚለውን መጀመሪያ ራስን ማጠንከር አለብህ። በአንድማ ራስን በነገራችን ላይ ሰው ልጅ የሚሞተው ራሱን የጣለ ዕለት ነው። በቃ ሰው ልጅ የሚሞተው ራሱን የጣለ ዕለት ነው። ራስን ከጣልክ አንተ ቀድመህ ሞተሃል ማለት ነው። ስለዚህ እንደዚህ መሆን የለብህ። ሌላም ብትደገም ተመስገን በቃ እግዚአብሔር ነው የሰጠኝ ብለህ ሌላ ነገር መፍጠር ነው ያለብህ። ለበጎ ነው። በነገራችን ላይ ደግሞ እግዚአብሔር ለሰው ልጅ ክፉ ነገርን አይመኝም። ዲያብሎስ በመሀል መጥቶ ነው የሆነች እንቅፋት እንጂ እኛ ምንም ክፉ ብንሆን እግዚአብሔር ለሰው ልጅ ክፉ ነገር አያስብም። አልሞም አስቦም አያውቅም። እና በዛች መጠንከር ነው ለሌሎቹ ማስተላለፍ የሚፈልገው። ለተጎዱም አሁን እንደዚህ እንደኔ ሆኖ ላሉ ሰዎች ምንድነው ማለት የሚፈልገው? ራሳችሁን አጠንክሩ። በቃ ሶፍት ሽጠው የሚኖሩም ልጆች አሉ እኮ፣ የሆነ ጋሪ ነገር ተመቻችቶላቸው እዛኔ ሰውም ከአንተ ከሌላ ከሚገዛ ከአንተ ሊገዛ ይችላል። ከአንተ የሆነ ነገር ሊያደርግልህ ይችላል በዛው ማለት ነው እንጂ አንተ ራስን ከጣልክ በነገራችን ላይ እንድትነሳ እንደሚፈልጉትም እንድትወድቅ የሚፈልጉም አሉ። ገባህ? አንተ ግን መነሳሳትን ከፈለክ አንተ እንድትነሳ ልታደርገኝ ትችላለህ። እየወደኩ ከሄድኩ በኋላ እየራከኝ ትመጣለህ። ይሄ ልጅ እንደው ባላ ወደቀ እኮ፣ የሆነ ነገር በቃ ራሱን ጣለ እኮ ምናምን ትላለህ። ያ ነገሮች ነው እና በእንደዚህ አይነት ክስተት በነገራችን ላይ ለሰው ልጅ ደግሞ የሚመኘው አደጋን አያደርስበት ሰው ልጅ ላይ። አደጋ በጣም ከባድ ነው። በጣም አስጠሊታ የሆነ ነገር፣ በጣም አስጠሊታ ነው። እኔ ጠላቴ ቢሆን የአባቴ ገዳይ ቢሆን ራሱ አደጋ አይደርስበት። የምሬ ነው የምልህ ማለት ነው። በጣም ከባድ ነው። ስለዚህ እንደዚህ ለሆኑ ሰዎች ራሳችሁን አጠንክራችሁ ራሳችሁን ጠብቃችሁ ወደፊት መጓዝ ነው እንጂ የምን መጎተት ነው ወደኋላ።
ወደፊት
አንድ ይሄ ነው። ሌላው ደግሞ ለአሽከርካሪዎች ነው። አሽከርካሪዎች በተለይ አብዛኛው አሁን ሀገራችን ውስጥ አይተህ ከሆነ መኪና እንደዚህ ተጠጋግቶ ነው የሚሄደው።
በጣም።
በቃ እኮ አንተ ብትፈጥን የፈለገ ቢሆን 5 ደቂቃ ብትዘገይ ነው ከሌላው። ጥንቃቄ ማድረግ ያስፈልጋል። ስንይዝ መሪ ሲያዝ ቀላል ነው መስሎ፣ ቀላል አይደለም። እሱ ነው ለአሽከርካሪዎች ደግሞ ማሳለፍ ፈልግ። ጉዳት ካደረሱ በኋላ መጸጸት ወይኔ ማለት ምናምን ምንም ጥቅም የለውም። ከተጎዱ በኋላ እኔ ስለተጎዳው ነው እየተናገርኩ፣ ሳይጎዱ ነው ጥንቃቄ ማድረግ አለብን። በዛው አስቀጥዬ ደግሞ ለተሻጋሪዎች ዜብራ ላይ ስንሻገር ዜብራን እንደ ግል የምናደርግ ሰዎች አለ። የራሳችን ርስት አድርገን አሁን አንተ እሺ አሽከርካሪ ነህ፣ መኪናን ይዛል፣ ዜብራ እየተሻገረ ነው። መኪናውን ፍሬኑን ቢብልስ ምን ታደርጋለህ?
ምንም አታደርግም።
ሰውየው ጅንን ብሎ እየተሻገረ ነው። ሰው ሰራሽ እኮ ነው። አንተ ባላሰብከው ቦታ ላይ እኮ ፓምፕ ስታደርገው እምቢ ሊል ይችላል። ስለዚህ ምንም ማድረግ አትችልም። እያወቅህ አይኔ እያየ አደጋ ታደርሳለህ ማለት ነው። ስለዚህ ይህንንም ጥንቃቄ ባደርጉ ለማለት እወዳለሁ።
በጣም አመሰግናለሁ። እሺ፣ የምታመሰግነው ሰዎች ካሉ?
የማመሰግነው ሰው ብዙ ነው። እኔ ከዘመዶቼ ጀምሮ አይዞ ብሎ ከጎን የሆኑ፣ በነገራችን ላይ ሰው ልጅ ሰጥቶ አይጠግብም። ተስፋ ነው ለአንተ። እንኳን እኛ ሰው ልጅ ሰጥቶ አይደለም እግዚአብሔር ሰጥቶን እኮ ማንጠግብ ሰዎች ነን። አንድ ፎቅ ቢኖረኝ ሁለተኛውን ነው የሚመኘው እንጂ በቃኝ ብዬ አልቆምም፣ አይቆምም የሚሰጡት። ስለዚህ በጣም የማመሰግናቸው ብዙ ሰዎች አሉ። ከዘመዶቼ ጀምሮ ከጓደኞቼ ጀምሮ። አሁን ስም ብጠራ አንዱን ከአንዱ መለየት ስለሚሆንብኝ ያውቃሉ እነሱ። በተለይ ጓደኞቼ ሰፈር ያሉ ምን ልበል፣ እነ አብዱ፣ እነ ዋሲሁን፣ ከስፔሮች እነ ሱልጣን፣ እነ ሙስጠፋ ልጆች ከኔ ጋር ነበሩ። ማዞራ አካባቢ እኔ የሚኖርበት እነ ደጀኔ፣ እነ ገላው፣ እንግዲህ የሚረሳቸው ሰዎች ደግሞ ሊቀየሙኝ ነው አሁን እነ ተስፋዬ እና እነዚህን ሁሉ በጣም አመስገን እፈልጋለሁ። እድሜና ጤና ይስጥልኝ፣ ክፉ አይንካችሁ ብለህ አስተላልፍልኝ።
እናመሰግናለን። ውድ ተመልካቾቻችን፣ ዛሬ የያዝነው ታሪካችን ይህን ይመስል ነበር። ለሚዲያችን አዲስ የሆናችሁት subscribe በማድረግ ቤተሰቦቻችን ሁኑ። አዲስ ሌላ ፕሮግራም ይዘን እስክንቀርብ ድረስ መልካም ሁኑ። እናመሰግናለን። Thank you።
መልካም ሁኑ። አመሰግናለሁ።